Friend ሽ ለምንድን ነው ራቁትሽን የሚያይሽ?
Best friend ስለሆነ።
የአንቺ በሽታ እንዲህ በቀላሉ የሚድን ነገር አይደለም።
የውድ ጓደኛ ተብዬ እነሱ ቤት ገብቼ ከእናቷ ጋር ጫት እቅም ነበር እኮ።
ከባለቤት ጋር ጫት ትቅማለህ?
የህንድ ወላይታ ይመስላል ነው የጉራጌ ዳንስ ነው።
የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ተባለ።
አዎ፣ በአንድ ወቅት ነው 10ኛ ክፍል እያለሁ እኔም አባቴም እኩል ወላጅ አምጡ ተብለን ነው።
Single ሆኜ መቆየቴ ለአእምሮ ህመም ሊያጋልጠኝ ይችላል ወይ ብላችሁ አስባችሁ ታውቃላችሁ?
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ ዘና ፈታ በሉ። እንደተለመደው ቪዲዮን ከመጀመራችሁ በፊት አንዳችሁም ሳትቀሩ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የተሰማችሁን ሀሳብ አስተያየት comment አድርጉ። ቪዲዮንም ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። መልካም ቆይታ፣ ይመቻችሁ።
አዎ፣ በአንድ ወቅት ነው 10ኛ ክፍል እያለሁ እኔም አባቴም እኩል ወላጅ አምጡ ተብለን ነው። ታሪኩ 10ኛ ክፍል እያለሁ ነው። ወላጅ አምጣ የተባልኩበት ምክንያት በአጥር ሾልኬ ገብቼ ነው። በር ተዘጋ ምናምን፣ እንደ አጋጣሚ በሩ ክፍት ነበር በሰዓቱ ትዝ ይለኛል። በአጥር ሾልኬ ገባው። ሽቦ ምናምን ነበረ ከፍ አድርጌ ገባው። ከዛ በኋላ አስተማሪ ያዘኝ ምናምን እዛው ሂድ ወላጅ ይዘና በአጥር ይገባል በር እያለ ምናምን ተብዬ ተባረርኩኝ ማለት ነው። ከዛን father እንደ አጋጣሚ ስራ ሊገባ ተዋክቦ ተቻክሎ እያለ ምናምን ነው ወላጅ ተብያለሁ ምናምን ብዬ ይዤ ሄድኩ። ሲሄድ በር ተዘግቷል። ከዛ በኋላ በአጥር ገባን። ስንገባ እንደ አጋጣሚ እኔ ነበርኩ ያስኩለት ሽቦውን ከፍ አድርጌ father ሲገባ ራሱ መምህር ያዘን። በሉ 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 የሳምሶን አባት እርሶም ወላጅ አምጡ።
እንደ ዋሻው እንዴ እኮ የምወደው ፕሮግራም የለም።
ውጭ ይለያል እኮ የምር፣ ዋሻው እንዴ ላይ ቀርቦ ማንም እንደዚህ አልቀለደም።
ከውጭ ሲመጣ ባልሽ ምን ማድረግ እንዳለብሽ አንድ ነገር ልንገርሽ። አንዳንድ ቀን፣ ሁሌ ባይሆንም ማለት ነው። አንዳንድ ቀን ወይም ደግሞ ድንገት ባልሽ ከውጭ መጥቶ በር ቆርቆሮ እንደገባ እንደከፈትሽ የመጀመሪያ መብራቱን አጥፊበት፣ መብራቱን እልም አድርጊበት። ሊደነግጥ ይችላል። ምን ነው ምን ተፈጠረ ይላል ሲመጣ ማለት ነው። ላ ያንተ የፊትህ መብራት ለክላሱ ይበቃዋል ብዬ ነው። እና እንደ አይነት mood ኦችን መጠቀም።
አሪፍ mood ነው፣ የምር አሪፍ mood ነው። እንዲህ አይነት mood።
በ best friend ሽ ፊት ልብስ ትቀይራለሽ?
በኢየሱስ።
እኔ ቢኖረኝ እቀይራለሁ። አይደለም ቢኖረኝ እቀይራለሁ።
ጭንቅላትሽ up ነው ካላሉሽ አትጠቀሚበትም። በቃ።
ጓደኛ
አሁን best friend
እቀይራለሁ። ለምን best ጓደኛ
ህንፃ ብቻ መሰለሽ እንደ የሚቆመው? ሌላ ነገርም እኮ ይቆማል። ተይ እንጂ።
Best friend ሽ ለምንድን ነው ራቁትሽን የሚያይሽ?
Best friend ስለሆነ።
የአንቺ በሽታ እንዲህ በቀላሉ የሚድን ነገር አይደለም።
ጤና አዳም ትወስጅበትና በግራ ብብትሽ ትይዥና 9 ቁጥር አውቶቡስ ውስጥ ትገቢያለሽ። ውልቅ ብሎ ይወጣል።
Best friend ሆኖ ያው እሱ ፊት ራቁቴ ልብስ መቀየር እችላለሁ። አይደለም best friend ወንድ ሆኖ ይቅርና ሴት እንኳን best friend ኖራሽ ራቁትሽን እሷ ፊት ልብስ ቀይር አይደብርም? የሆነ ማለት እንዴት ነው? ደስ ይላል? Normal ነው? It's not normal፣ ደስ አይልም አይደል? የሆነ የሚደብር ነገር አለው። እቺ ጭራሽ ወንድ ሆኖ እሱ ፊት best friend ነው ቀይራለሁ normal ነው እያለች ነው።
ጋምቤላ የጋብቻ ስነ ስርዓት አፈጻጸሙ እንዴት ነው? ምን ይመስላል?
ጋምቤላ ሴት ማግባት የወንድ ቤተሰብና የሴት ቤተሰብ አንድ ላይ ይመጣሉ። ከዛ የወንድ ቤተሰብ 60 በሬ ይከፍላል ወደ ይከፍላል ወደ ሴት ቤተሰብ።
60 በሬ ይሰጣቸዋል?
አዎ ይሰጣቸዋል፣ ግድ ነው።
እሺ ከዛስ?
ከዛ በሬ ምናምን ይዘለላል ወንድ።
የሚያገባው ልጅ በፊት በሬዎቹን ይዘላል።
ይዘላል። አዎ።
60 በሬ አምጥቶ ከዛ ይዘላል።
የእነሱ ልጅ ማግባት አይደለም እንዴ?
ልጃቸው
ሊያገባ ነው። አዎ።
ሲጋቡ ቬሎና ሱፍ ምናምን ነገር ይለብሳሉ።
የምን ሱፍ እባክህ፣ ሱፍ አዲስ አበባ ነው ከተማ ነው ሱፉ። እነሱ የራሳቸው ለባበስ አለው።
ምንድን ነው የሚለብሱት?
ቸሌ ምናምን አንገት ላይ ይለበሳል። ከዛ ይቺ ምናምን ከዛ ይለበሳል። ቸሌ ምናምን እዚህ ጋር ይያርቃል። እንዲህ እንዲህ በቃ ይለበሳል።
ከዛ ይጋባሉ።
አዎ።
አንተስ መቼ ነው የምታገባው?
አይ ተው እባክህ፣ የእኔ ገና ነው። እስከ 60 በሬ ሲኖረኝ አገባታለሁ።
ወንዱ ጣጣ በዛ እኮ። ወንዱ 60 በሬ ሰጥቶ እዛ ላይ በሬ ዘሎ ሴቷስ እሺ ምን እንደምትቆጭ ብላ ዝም ብላ 60 በሬ ነው የምትቀበለው? እሺ 60 ባይሆንም 30 ላም ወይ እሷ ደግሞ ትስተዋል ወንዱ እንደዛ ቢሆን ጥሩ ነው። ግን ከቀልዱ ቀልድ ነው። ምኑ መሰላችሁ የተመቸኝ እኔ ማለት ነው፣ like አሁን የልጅ መጨረሻ ላይ ሲጠይቀው ታገባለህ፣ አንተ መቼ ነው የምታገባው ሲለው ምንድን ነው ያለው? 60 በሬ ሲኖረኝ ወይንም ደግሞ ያንን ነገር የመግዛት አቅሙ ሲኖረኝ ነው እማገባው ነው ያለው። So ምንድን ነው culture ኡ ይሄ ራሱን የሚችል አለ አይደል? ይሄ financially የሆነ fit የሆነ ራሱን የቻለ ወንድ ሲሆን ነው መሰለኝ የሚያገባው። የሆነ ከዛ ጋር relate አድርጌ ስላየው ተመችቶኛል።
አጠንክር በደው ጉድ ሆንኩልህ።
በእናትህ ጾም አታድክም።
በአስተማሪ ደሞዝ ሚስቴ ለሶስተኛ ጊዜ መንታ አትወልድም።
ባላ ወጣ ሁለቱም ወጡ።
የምር
2, 4, 6።
በቃ ወጡ ወጡ ጨክነው አንዱ አንዱ አይቶት እንኳን አንደኛውን ተመለስ አይለውም።
ወጡ። በእናትህ
የዚህ ኑሮ ውድነት አይቶ በቃ ሁለቱም እዚህ ይሻላል አሉ። ቆይ ቆይ ፈጣሪ እናንተ ብቻ ነው እንዴ ብዙ ተባዙ ያላችሁ? ቆይ እናንተ ብቻ ነው ሶስት መንታ ስድስት ማለት ነው።
ስድስት።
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 ወላሂ እኔ ልንገርህ በቃ አሁን መፍትሄ ፈልገህ ነው። ስድስት ተዋኩ ስድስት ማለት ነው።
በአስተማሪ ደሞዝ በ2000 ብር ደሞዝ አሁን አለ።
አላሁ አክበር ወላሂ ቀላል ነው። አንተ አስተማሪነትህ እንዳታው ቀጥልበት።
አስማት በለው እኮ። ከዛስ?
ይኸው ከ20 ማርክ ነው ትላለህ የቤት ስራ።
ከዛስ?
ነገ ከ20 ማርክ አብደላ ነገ እንጀራ ይዘህ ና ትለዋለህ። ቤት የጎደለ ጽሕፈት ሄዳለህ። አንተ እንትና ዘይት ይዘህ ና ትለዋለህ። ከ15 ማርክ እንትና አንተ ይዘህ ና እንትና ሰው በቃ ማርክ ፈልግ የለ ይዞ ይመጣል ከቤትም ቢሆን። ከዛስ ኪዩዝ ደግሞ ዘይት፣ የቤት ክራይ፣ ዳይፐር እንደዚህ ይዘህ ና በል። ወዮ እኔ ብሆን አስተማሪ እኔ ብሆን
50 ብር አምጡ ብላቸው አይከብዳቸው።
አይከብዳቸውም። ወኪል
አከበርኩ፣ የሂሳብ ሰው አከበርኩ፣ አከበርኩ።
ምንም ነገር የለሽም።
የሂሳብ ሰው አላህ ይስጥህ።
የምትሰጪኝ ምንም ነገር
ነው ሁለት ተወለደ እያልኩ እንትን ትላለህ።
በአላህ ይስጥህ።
አላህ አንተ ሁለት አራት ስድስት ተወለደ እያልኩ ምን መሰለኝ ትላለህ።
ምንም የለህም እና ምን ስትወልድ አማከርከኝ እንዴ? አማከርከኝ ወይ?
ምን አብረኝ ትሄዳለህ? ላማክር
አማከርከኝ ወይ? ወይ አንተ ሀይ ነገር
ችጋራም።
ወሬ።
ሰፈሩን ባንድ አቆሙት እነዚህ ባለጌዎች። ጋሽ በቄ ምን አድርገህ ነው? ኧረ ምንም በደብደበ ነው። ጋሽ አንቁኝ ጋሽ አይነ ገንጥሉታ ማን ያንኳኳል?
ያሴ ንፍሮ ጠጡ።
ቅጭል ቅጭል ይላል ስትሮጥ ፍሬህ።
ነው እኔን አጋልጠሽ አንቺ። ቅጭል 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 ይላል ስትሮጥ ፍሬ፣ ስትሮጥ ፍሬ፣ ቅጭል ቅጭል ይላል ስትሮጥ ፍሬ፣ ስትሮጥ ፍሬ።
የትኛው ገራጅ ነው የኩሽኔታ ብዬ ገጠመልህ?
የግንቦት 20 ትሩፋቶች ነው።
ይመራል ይመራል። ብዙም ደስ አይልም።
እውነትም ደርሰሃል። በ straw ድራፍት እየመጠጥክ ደረስኩልሽ እናቴ። እናት እንዳታይም ቪዲዮ።
የወንድሟ ጓደኛ ተብዬ እነሱ ቤት ገብቼ ከእናቷ ጋር ጫት እቅም ነበር እኮ።
ከሚስቱ እናት ጋር።
ሳንጋባ ማለት ነው። ድሮ አዎ፣ ከሚስ ምናምን ጫት ይዤ ምናምን እሄድ ነበር። የድሮ አራዳ ነኝ እኮ። እሺ፣ እንደሱ ነበረ። ከዛ መጣች። ከዛ እኔ ጌታን ተቀብዬ ከዛ የ salvation የጥምቀት ስነ ስርዓቴን አየችው። በሳምንቱ በመጣች ሳምንቱ መጣች እንጂ ይዘው ጥምቀቴን ጋበዝኳት።
ተቀርጾ ነበር።
በቦታው ላይ ተገኘች ከእህቷ ጋር፣ ሙስሊም ናት ብያለሁ። እዛ ገረማት። ይሄ ሰውዬ ዝም ብሎ አይሸወድም። በቃ የሆነ ነገር አለ። እኔም ከእሱ ጋር ነው የምሆነው አለች። ከዛ በቃ ኃይለኛ ሰልፍ መጣ። ጋብቻ ምናምን እኮ ብዙ ዝግጅት እኮ አልነበረኝም። እሷ ጌታን ስትቀበል ቤት አካባቢ ሰልፍ ተነሳ። እንዴት አባትሽ እንዴት ተደርጎ ተባለ። እሱ ተበላሽቷል አደጊያውን ተባለ። ጫት አቁሜያለሁ፣ ሲጋራ አቁሜያለሁ፣ ምናምን አቁሜያለሁ፣ አይረባም፣ ዋጋ የለውም ተባልኩ። አይገርምም? እኔ እኮ አበሻ እኮ ቄት ጋር እንደምትበላሽ ሁሉ ተበላሸ ይልሃል። እንደዛ እናቴ ካቲካላ መራራዬን ጭስ ሆኜ ጥርሴ ረግፎ ጥቁር ሆኖ ከንፈሬ ብትንትን ወጥቶ አልተበላሸውም ነበር። ሳቆም ተበላሸ ተበላሸ ተባለ ተበላሸ። አሁንማ አይረባም ሞትም ያን የመሰለ ጩልሌ ልጅ አሁን ምን ጨዋ ሆኖ ጨዋ እኮ ጨዋነት እኮ እኛ ሀገር ታውቃለህ ዋጋ የለውም።
ሐዘን ደስታዬ ናት፣ ሐዘን ደስታዬ ናት።
ምንድን ነው አዲስ ፓንት ገዛሽ? በጣም ነው የሚያምረው ምናምን እንድንል ነው።
ቆይ ግን እንደዚህ አይነት ቪዲዮ የምትሰሩ ሰዎች ሶስት ጥያቄ ብቻ ነው ያለኝ። አንደኛ፣ ህሊና የላችሁም? እንደዚህ አይነት ቪዲዮ post ስታደርጉ ምንድን ነው አላማችሁ? ምን እያሳያችሁን ነው? ምን እንድንላችሁ ነው? እሺ፣ ሁለተኛ፣ ቤተሰብ የላችሁ? ቤተሰቦቻችሁ እንደዚህ አይነት ቪዲዮ ሲያዩ ምንድን ነው የሚሏችሁ ግን? ያያሉ ግን? ሶስተኛ፣ እናንተስ ቤተሰብ መመስረት አትፈልጉም? ወደፊት የወደፊቱ ባልሽ፣ የወደፊቱ ልጅሽ ወደፊት እንደዚህ አይነት ቪዲዮዎችን እየሰራሽ እንደነበር ሲያይ ምንድን ነው የሚልሽ? ለነገሩ ከእሱ ጋርም ከአንድ ወንዝ ተቀድታችሁ ሊሆን ይችላል። እሱም እንዳንቺ አይነት ቪዲዮ እየሰራ ይሆናል። Please እባካችሁ።
ማን ይሰማል brother? ቀኑ ሙሉ ብታወራ የሚሰማ የለም። ነገሮቹ እየባሱ ነው የሚሄዱት እንጂ ምንም በቃ የለም። ስንት ነገር አለን፣ ስንት ነገር አለን። የለም ወፍ እየባሰባቸው ነው የሚሄዱት።
ላልተውሽ ልወድሽ ዘላለሜን ልሰጥሽ ምያለው ማንነቴን አሰላስላለሁ ዛሬም ደግሜ የለየልኝ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ
ኧረ ይስፈንበት እስኪ።
ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ። እስኪ የታል እጃችሁን እስኪ ሞቅ አድርጉታ። የታል? አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ የማለ አቤት ብወድሽ ብወድሽ ደጋግሜ።
አሁን እኮ ያንን የተከዘ ፈረስ ከመንገድ ላይ ቢያነሱት መንገዱ ክፍት ይሆናል።
ሳላስቀይመው ክፉ ሳይወጣኝ በጅራፍ ጀርባዬን ገርፎ መላልጦኝ አዲስ ባጃጅ ገዝቶ መንገድ ላይ ጣለኝ።
የምር የሚገርም message ያለው ቪዲዮ ነው። በደንብ ካስተዋላችሁት በጣም የሚገርም message ያለው ቪዲዮ ነው። ልክ እንደ አህያው ነው እንደ ፈረሱ እንደዚህ ተጠቅሟችሁ ጥብ አድርገዋችሁ ይጥሏችሁና ከዛ እናንተ ላይ መልሰው እንደዛኛው ሰውዬ በሱ ነው ተቀይሮ ባጃጅም ይሁን ታክሲ የገዛው እና ብቻ ይገባቸዋል። ቪዲዮ ብዙ ነገር ያወራል።
የህንድ ወላይታ ይመስላል። ነው የጉራጌ ዳንስ ነው።
የህንድ ትግሬ ነው።
My friend.
አይደለ?
My friend, support me. Please, my friend, give you gift me, please. My friend, support me.
በዚህ አይነት ተጀመረ እንደ gift ደግሞ?
Gift እፈልጋለሁ ነው የሚል ሞጣ።
ምንድን ነው ሰውየዋ ግን?
እኔ ማለት ሞጣ መጀመሪያ ላይ ያለው ነገር ጭፈራውን አይቶ እኮ ነው የህንድ ወላይታ።
የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ተባለ። በሴቱ ምንም ሊተማመኑ አልቻሉም ማለት ነው።
ሰማን።
እንግዲህ ግኝቱ እርግዝና እንደ ሞት ለሚያስደነግጣቸው ወንዶች ታሳቢ ያደረገ ነው። ወንዶች እንግዲህ አናታችሁን አዘጋጁ። ምክንያቱም መከላከያው ክንድ ላይ ይቀበር ቢባል ስፖርት በሚሰራበት ወቅት ከጥቅም ውጭ መሆኑ ነው። የማርሰፕስ ክሊኒኮች እንግዲህ ሴቶች ብቻ የሚጎበኙበት ቀን ሊያበቃ መሆኑ ነው። የእርግዝና መከላከያም እኩል ፍትሐዊ ክፍፍል ሊደረግ ነው ብለው ደግሞ ያው ፓርቲ የሚያዘጋጁም አይጠፉም።
ይህ ዜና እንግዲህ ሰሞኑን በጣም መነጋገሪያ ሆነዋል። እንዴት መሰላቸው? ከዚህ በፊት የሰሯት ቪዲዮ ላይም አለ። ወንዶች ናቸው ይህንን የእርግዝና መከላከያ የሚጠቀሙት፣ ሴቶች ላያስፈልጋቸው ማለት ነው። የሚቀበር ምናምን አይደለም፣ ትከሻ ነው የሚቀባው። Like እንደዚህ የሚቀባ ነገር ነው። ትከሻቸው ላይ ይቀባሉ። በቃ በዛ መንገድ ነው የሚሰራው። አሁን ላይ እንግዲህ almost እየጨረሱት ነው።
Hello ዮኒ።
Hello bro።
ስማ አንተ ሚስቴ የት እንዳለች ታውቃለህ?
አዎ class ነች።
Class በለው እባክህ። እዚህ ሰፈር አንዱ ጋር ሸራ እየተባላችልህ ነው።
ስማኝ ካሌብ፣ ሁለተኛ እንደዚህ አይነት ቀልድ እንዳትቀልደኝሽ። ትጣላኛለህ፣ አልፋታህም።
Hello hello፣ ምን አገባኝ? ለምን class አይገቡም?
Hello ዮኒ።
Hello፣ ሰፈር ነኝ።
የት ነህ? መጣው። እሺ መጣው፣ ጠብቀኝ። እሺ
Bro አለሁልሽ bro።
እንዴት ነሽ? ስማ ሚስትስ?
Class ነች እባክህ።
እንካስቲ እንየው።
ሄሎ።
ሄሎ።
የት ነሽ?
ሰፈር ከ class ተመልሼ ታክሲ ተራ ጋር ቆሜያለሁ።
እዛው ሰፈር ጋር ጠብቂኝ፣ መጣሁ።
በሰላም ነው? አባ፣ በሰላም ነው የፈለከኝ?
አዎ በሰላም ነው።
ፊትህ ግን በሰላም አይመስልም።
አዎ ስራ ላይ ነበርኩ። ትንሽ ስትናፍቂኝ ዓይንሽን ልየው ብዬ ነው የመጣሁት።
ስላንቺ ሰው ቢነግረኝ።
በቃ አለቀ። እኔ እዛ ጋ የሆነ ነገር ተፈጥሮ ምናምን በቃ እንዳደርሽብኝ ምናምን ምናምን እና አሁን cheat አረገች አየህ ምናምን፣ ከዛ በቃ ከሰው ምናምን ምናምን አንተ በቃ በጣም አንደኛ ኃይለኛ አፍቃሪ ነህ ምናምን፣ ሚስትም cheat እያደረገች አብረህ ትኖራለህ ምናምን፣ ቀልደኛ።
አባባ፣ ማማ የት አለች? እማ ተኝታለች። እስቲ አይቻት ልምጣ። ማማ፣ ማማ፣ ምን ሆነሽ ነው? አሞኛል እባክህ ተወኝ። ምግብ ስጪኝ ትንሽ እምቢ አለች እኮ።
ይህንን ቪዲዮ ይህን ትንሽ ልጅ ያሰራኸው ሰው አእምሮውን ታከምሽ። ልጁ ምንድን ነው ያደርጉት ሰምታችኋል አይደል? ሄዶ እናትዮ ምግብ ስጪ ስልሽ እምቢ ስትይ አልነበር? እንኳን አንተ አእምሮን ታከም። ይህን ህፃን ልጅ በዚህ እድሜው እንደዚህ አይነት ቪዲዮ የምታሰራ፣ ኧረ ፖሉን።
ዛሬ በዓለማችን ለመጀመሪያው ፈሪ ሰው ወይ ለበቋቋ ሰው አድርሱለት። ያም ሼዶ martial art ማለት ነው። ሁሌም ማለት የርክ ማለት ነው። ፖሎች ምናምን ከምትዝት ዛሬ ይሄን ሞክር እስቲ፣ ይሄን challenge፣ ይሄን አካል አለ፣ ይሄን challenge ሞክር። እሺ አንተ የፈሪ ልጅ ማለት ነው። እስቲ duet አድርገህ ስራልኝ።
መንግስት ለመብራት ለስልክ ምናምን እያለ pole ይተክላል። ይኸው ሴዶና መሰሎቹ ተጣሟል እኮ pole ኡ በድብደባ ብዛት፣ በዛ በኩልም ጠዋት ይመተዋል መሰለኝ። ተጣሟል። አለቀ። ኧረ እነዚህን ሰዎች አስቁሟቸው፣ ህግ ይውጣልን። የመብራትና የእንትን pole አይንኩት። ድሮም መብራቱ ሳይነካ ይጠፋል። አሁን ደግሞ እንዲህ የተደበደበ እንዴት ነው?
ክለብ ውስጥ ከጋርዶች ጋር ብዙ ጊዜ ውዝግብ እንደሚነሳ ይታወቃል። ታዲያ በጅማ ከተማ ከሚገኙ የመዝናኛ ክለቦች መካከል በአንዱ ከአንድ ተስተናጋጅ ጋር ውዝግብ ውስጥ የገቡ ጋርዶች ሊጠጣ የመጣው ግለሰብ በጣም ሰክሮ ብዙ ነገር አጥፍቷል በሚል አስወጥተው ይደበድባሉ። ለሶስት ሆነው ማለት ነው። መጨረሻ ላይ ይህ የተስተናጋጁ ሕይወቱ ያልፋል በደረሰበት ድብደባ። በዚህም መሰረት የጅማ ፖሊስ ሶስቱን ቦዲጋርዶች በቁጥጥር ስር አውሎ የፍርድ ውሳኔ ተላልፎባቸዋል። እያንዳንዳቸው በ18 ዓመት እስራት እንዲቀጡ የተወሰነባቸው ሲሆን አንዱ ተከሳሽ ግን ፖሊስ በቁጥጥር ስር እንዳለዋለውና ለጥንቃቄ እንዲሆን ብሎ ሰኔ 5 ቀን የተላለፈውን መረጃ የጅማ ፖሊስ የላከልኝ መረጃ ያሳያል። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃ ማግኘት
እኔ እኮ የእኛ ሀገር guard እኮ ይለያል። የእኛ ሀገር guard ይለያል እኮ። ሰው ልጅ ክለብ ላይ ማታ ነው አይደል? ይጠጣል። ሰው ሲጠጣ ከራሱ control ውጭ ነው የሚሆነው። ራሱን ጠጥቶ control የሚያደርግ አለ። በጣም over ጠጥቶ ደግሞ ራሱ መቆጣጠር ሳይችል ብዙ ችግር የሚፈጥር ሰው አለ። ያንን ነገር ማድረጉ ትክክል ነው እያልኩኝ አይደለም። ግን የ guard እዛ ጋር አላማው ያሉትን ሌሎች የሚዝናኑቱ ሰዎች ካሉ፣ የሚረብሽ ሰው ካለ ያንን ሰው ከዛ መሀል ይነጥሉትና በጣም አደጋ ችግር የፈጠረ ከሆነ ፖሊስ ጋር ይደወላል። እነዚህ guard ኦች ለፖሊስ ያንን ሰው አሳልፎ መስጠት ነው። ገባችሁ አይደል? ካልሆነ ደግሞ በጣም እንትን ካላለ ነግሮት አስጠንቅቆት በቃ አርፈህ ተዝናና፣ ሰው አትንካ ምናምን ብሎ መመለስ ነው። ያው ትንሽ እንትኗም እንዳለች ሆኖ ማለት ነው። ግን እኛ ሀገር ይለያል፣ በቃ ይለያል። በርተሚዮስ አይደል ይላል።
ሰላም ሰላም፣ ራስን አስተዋውቅ። ጢሞቴዎስ እባላለሁ። ልዘፍንላችሁ ነው የመጣሁት። የተወለድኩት በ1962 አዲስ አበባ ውስጥ ነው። አሁን የ18 ዓመት ወጣት ነው። ሙዚቃ የጀመርኩት አምና በ16 ዓመት ነው። አሁን ስንት ዓመት ነው? አሁን 23 ዓመት። ልምምድ ሳረግ እኔ ቦታና ጊዜ አልመርጥም። ባገኘሁት ቦታ ልምምድ አደርጋለሁ።
ሽንት ቤት።
ሙዚቃ ስዘፍን ብዙ ሰዎች አትችልም፣ ድምፅህ የከርከሮ ይመስላል ምናምን ይሉኛል። ግን አይደለም። እኔ የእውነት talent እንዳለኝና ችሎታ እንዳለኝ በራሴ አምናለሁ። እናቴ ብቻ ነበረች ሁሌ አይዞህ ትችላለህ፣ በርታ እያለች የምታበረታታኝ። የአእምሮ በሽተኛ ያው እንደነገራችሁ በልጅነቱ ብዙ ስቃዮችን አይቷል። ቆንጅዬ ነህ። ልጄ በጣም ለየት ያለ ልጅ ነው። ከልጅነቱ ጀምሮ በጣም talent የሆነ ነገር ነው። እንደ ሌሎቹ ልጆች አይደለም። በቃ ከልጅነቱ ጀምሮ ሙዚቃ ሙዚቃ እና ይሄ ነገር እያደገ ወደ አይምሮ ህመም ሄዶበታል። በጣም እንደነገርኩ በጣም ጎበዝና talented የሆነ ልጅ ነው።
እኔ የእሱ ጥላሁን ገሰሰ ብለው እንደው ስሙ በጣም
እያላት ነው።
አመሰግናለሁ። ልምጣ። ይህንን ውድድር አንደኛ ወጥቶ በማሸነፍ ሀገሬ ኡጋንዳን አስጠራለሁ። አመሰግናለሁ።
2 ደቂቃ ተሰጥተዋል። ቀጥል።
እሺ። የልቤን አዳራሽ መኖሪያ ወይስ ወይስ
በቃ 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 አባት።
ልጅ መሆን ከባድ ነው፣ ታውቁታላችሁ። ከገጠር አብሶ ሰው ከመጣ እንዴት እያዛላችሁ። ይሄ ታጠቅ አይደለም እንዴ? አይ ወንደሰን ነው አይደለም። ነፃነት ጎርምሶ እንዴ ስንተኛ ክፍል ነው? አለፍኩ ወደ አራታው ነው። ወይ ጉድ ወይ ጉድ! ስንተኛ ወጣ? ስድስት።
ተቀጥቅጠዋል።
እድላዊት ስንተኛ ክፍል ነሽ?
ሶስት።
ምን አለች? ሶስት። እንደው ኢትዮጵያን የማስተዳደር ስልጣን አንድ ቀን ቢኖርሽ ወይም አንድ ዓመት ወይም 40 ዓመት ቢኖርሽ ምን ታደርጊያለሽ? በያት እስኪ።
ምን ታደርጊያለሽ?
እኩል አንድ የሰማነው ብላ ነው።
ልጆች የሌላቸው ምንድን ነው ብለሽ ታስቢያለሽ?
ትልቅ ሰው መሆን።
አንዳንዶቻችሁ በህይወታችሁ ጭራሽ ደስተኛ ያልሆናችሁት፣ ነገሮች ሁሉ የማይሳኩላችሁ ለምንድነው ታውቃላችሁ? ክፉ ስለሆናችሁ፣ መሰሪ ተንኮለኛ ስለሆናችሁ ነው። በልባችሁ የምታስቡት ሁል ጊዜ ክፋትን ነው። ደግነት የሚባል ነገር አልፈጠረባችሁ። ለገዛ ቤተሰቦቻችሁና ጓደኞቻችሁ እንኳን ደግ ነገር አትመኙ። የሆነ ነገር አይታችሁ መጥፎ ነገሩንና አቃቂሩን ነው የምትፈልጉት። ቤተሰቦቻችሁ፣ ጓደኞቻችሁ እንኳን ጥሩ ነገር ሲገጥማቸው ደስ አይላችሁም። አይናችሁ ደም ነው የሚለብሰው። የራሳችሁ ህይወት የወረደ ስለሆነ የሌሎችን ምንም ያላደረጓችሁን ንጹህ ሰዎች ህይወትም ለማውረድ ትጥራላችሁ። ለራሳችሁ ደግ ስላልሆናችሁ፣ ራሳችሁን ስለማትወዱት ለሌሎች እንዴት ደግ መሆን እንዳለባችሁ፣ ሌሎች እንዴት መውደድ እንዳለባችሁ እንኳን አታውቁም። የምትወዱት ልክ እንደናንተ ተንኮለኛና ሸረኛ የሆነን ሰው ብቻ ነው። ይታይ ምሳሌ ልስጣችሁ። አንድ TikToker ላይ በቃ ምንም ያላደረገ ደህና ስራ የሚሰራ ሰው ቲክቶክ ቪዲዮ ላይ ገብታችሁ እስኪ comment ኡን አንብቡ። ምንም ያላደረጓችሁን፣ ያልደረሱባችሁን፣ ያልጎዷችሁን ሰዎች ለአይን እንኳን የሚቀፍ ስድብ ትሳደቡና ከዛ ልክ እናንተ profile ኡ ሲገባ ፈጣሪ ሆይ ከዚህ ችግርና መከራ አድነኝ፣ ኑሮ መረረኝ፣ ጭንቀት ሊገለኝ ነው፣ ብቸኝነት ጎዳኝ። By the way ለሰው ክፉ ማሰብ፣ ለሰው ክፉ መሆን በራሱ እርግማን ነው። ለዛ ነው እናንተም የምትነኩት ነገር ሁሉ የተረገመ የሚሆነው።
የምር እውነቷን ነው። ወደ ራሳችን ተመልሰን እንድናይ ማለት ማንም ሰው እንዲህ ነው እንዲህ ነው ልትሉ ትችላላችሁ። እቺ ልጅ ግን እኔ የምር እስማማለሁ። እንዴት ነው ያወጣነውን ነገር ነው መልሰን የምናገኘው። አይታችሁ ከሆነ ለሰው ደግ የሆኑ፣ ጥሩ አስተሳሰብ ያላቸው፣ positive የሆኑ ሰዎች ህይወታቸው አሪፍ ነው፣ ባላቸው ደስተኛ ናቸው። ማለት የግድ ሀብታም ሚሊዮነር ይሆናሉ አይደለም፣ ግን ደስተኛ የሆነ በቃ ሰው የሚፈልጋቸዋል የሆነ አሪፍ ኑሮ ይኖራሉ። ልክ እሷ እንዳለችው አይነት ሰዎች አሉ። የምር እኮ ነው። በቃ አያልፍላቸውም። በቃ የሆነ ሁሌ እዛው እዛው ክፋት ብቻ የሚፈልግ ሰው ማለት ነው። እንደዚህ አይነት ሰዎች አሁን ራሱ ይህን ቪዲዮ ሲያዩ ይናደዳሉ። ገብቷቸዋል። ምክንያቱም deep down ወደ ውስጣቸው አይመለከቱም ምናምን ምናምን ይላሉ። እና like ራሳችንን በደንብ ማየት ያስፈልጋል። እውነቷን ነው። ይች ልጅ ሙሉ በሙሉ እስማማለሁ።
እስቲ ከሶስታችን ማን ነው በጣም ለከፋ ጎበዝ ማን ነው?
ይኸውልህ ለከፋና ሰማዩ ለከፋና ጅንጀና ይለያያል።
የተመሰከረልኝ።
ለከፋ ማለት እንደዚህ መምጣት።
አንተ እንዳለ ገደልካቸው እኮ መተህ ሴቶቹ ነው።
ያው ለሚችል ሰው አያወራም። እኔ አላወራም። በቃ ዝም ብል ነው የሚሻለኝ። አላወራም።
እንመድባ መድብ።
በ200 እሷ ጋር እሷን ጠብ ባረገ
ባሰመጠ እና ይሄዳሉ። ከጠብም አልፎ ይዣት ይሄዳሉ።
ሂጂ እድልሽን ሞክሪ።
በ200 ነው።
እሙ ማዘሯ ነው ስሜ። በጣም እናት ነኝ እኔ ለአንቺ እገባሻለሁ። በቃ ባፍታ አታስጨንቃት። ዞር በላ አታስጨንቃት።
ተራስ
ምን እሺ ሂጂ አንቺ።
ሳቂ፣ ዝም ብለሽ አንቺ ሳቂ፣ በእናትሽ ሳቂ፣ በእናትሽ ሳቂ።
ምን ምን እያለች ነው አንቺ? አመዳም አታወሪም? ዞር በል በቃ።
እሺ ዋናው ማያወራው።
ምንድን ነው?
አይ ምንም አየሁኝ። እዚህ ጋር ትንሽ የሆነ ነገር።
የአራዳ ልጅ።
ይመች ይመች ብራ አዎ ንፉግ አይባል እውነት ናቀ የሆነ ነገር ላማክር።
ያለውን የሰጠ። እሺ ምንድን ነው?
የኑሮ ውድነቱ ማለት በጣም በጣም ኃይለኛ ሆኗል እና እንድትጠነቀቅልህ ነግረህ ነው።
እሺ
የመጠንቀቂያው ዋና መንገዱ ምን እንደሆነ ታውቃለህ? ቁጠባ። እኔ በሰዓቴ ባለመቆጠቤ በጣም ነው የምናደደው። በጣም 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 ነው የምናደደው። በቃ ከዛ አሁን ነው በቃ አሁን ለምን ለሌላ ሰው መረ እንትን ያሁን ያንተ 200 ብር account ከፍትበት አባቴ ሙት ተጠቃሚ ትሆናለህ።
ልቀቀው እጄን። አንተ ልቀቀው።
ምንድን ነው? አንድ ሰው ነው ይቀረኛል እኮ ያማል። ይሄን ካላስከፈኩ ችግር ይፈጠርብኛል።
እጄን ያመኛል።
ምን አገባኝ?
ምን አገባኝ?
ያማል እና
አንተ መታለው።
ማንን? ና ና ና፣ አንተ branch ነህ። ና አንተ ATM ያስፈልጋል።
ልቀቀኝ። እንዴ
ና ና ና።
አንተ ጤነኛ አይደለህም እንዴ?
ማንም ሰው አቅቶ በልጦኛ አያውቅምሽ።
እሺ ብሌድ።
ና ተሾመ አግዘኝ።
ሰላም ነው ጀለስ?
ሰላም ነው።
ምን ፈልጋችሁ መጣችሁ?
ለእኔ ቤት ፈልጌ ነበር።
ቤት ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አራት መኝታ፣ ባለ አምስት መኝታ፣ ባለ ስድስት መኝታ፣ ባለ ስምንት መኝታ፣ ጨረቃ ላይ፣ መሬት ላይ፣ ከመሬት በታች፣ ውሃ ላይ፣ የቱ ላይ ነው የምትፈልገው?
መኪና አለ?
መኪና አለ። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ስምንት ጎማ፣ ባለ 10 ጎማ፣ ባለ 19 ጎማም አለ። የቱ ላይ ነው የምትፈልገው? መሬት ላይ የሚነዳ፣ ጨረቃ ላይ የሚነዳ፣ ከመሬት ስር የሚነዳ፣ ውሃ ላይ የሚነዳ?
ቀስ በላ ቆይ፣ ቀስ እያዳመጥን ነው የምንሄደው። ባለ አራት መኝታ ቤት።
ባለ አራት መኝታ መሬት ላይ፣ ጨረቃ ላይ፣ ከመሬት በላይ፣ ከጨረቃ በላይ፣ ሁሉም ላይ አለ።
እሺ ቀስ በረጋ በል።
ባለ አራት ጎማ፣ ባለ አራት ጎማ አልፎበታል። ባለ ሶስት ጎማ በነጂ ደስ ይለኛል። ባለ አምስት ጎማም አለ። ባለ 18 ጎማ nice ነው።
አይ ልጅ ይቅርብን እባክህ።
ሳይክልም አለ። ሳይክል ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ስምንት ጎማ።
ሳይክል?
ሳይክል።
ኧረ እባክህ ተው አንተ ሰው ይሄ ያመዋል።
ቤቱ መሬት
ኧረ በቃ ፍታ አንተ ወደዛ ሂድ። በቃ አንፈልግም። ሂድ ወደዛ።
ስልክ አለ። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ።
አንዳንድ ደላላ አይግጠማችሁ። የምር የድለላ ስራ ማለት የተከበረ በጣም አሪፍ ስራ ነው። እዚህ ሀገር ላይ ደላላ ባይኖር ብዙ ነገር አይሆንም ነበር። ግን የዛን ያክል አዝግ ደላላ አለ። በቃ እንደዚህ ንቅል ደላላ ነፍሳችሁን የሚያወጣ። ባለ ሁለት መከራየት ፈልጋችሁ ባለ አንድ ያከራያችኋል። ይሄ እኮ ባለ ሁለት መሆን ይችላል። እዚህ ጋር እንዲያርገ ብቻ የዛን ሰዓት በምን ምህታት እንደሚያሳምናችሁ አታውቁም። እሺ ብላችሁ እናንተም ደስ ብሏችሁ ትገቡና ከዛ ነው የሆነ ሰዓት የምትባንኑት። መኪና ምንም ስትገዙ እንደዛው እነሱ ከፈለጉ በዛ በዚህ አድርገው አጡዟችሁ ያስገዛችኋል። ከገዛችሁ በኋላ የሆነ ሰዓት ነው የምትባንኑት። ወይ ጉድ! አይ ቲክቶክ፣ አይ ቲክቶክ።
ኦ እና እንደ ውሃ ምን እንደሆነ እያለ ነበረ። አንተ ወደ ላይ እንደወጣ እያለ ነበር።
ዘንጦ ነው።
አንዴ ነው ይህንን አናውቅም።
Hello፣
እንዴት ናችሁ? Single ሆኜ መቆየቴ ለአእምሮ ህመም ሊያጋልጠኝ ይችላል ወይ ብላችሁ አስባችሁ ታውቃላችሁ? መልሱ አዎ ነው።
Single ኦች ስሙ እንግዲህ።
ጥናቶች እንደሚያሳዩ single ሆኖ የሚቆዩ ሰዎች ለተለያዩ አይነት የአእምሮ ህመሞች ይጋለጣሉ። ምን መሰላችሁ? ሳይፈልጉት single የሚሆኑ ሰዎች ለ frustration ስላቸው የመታከት ስሜት፣ isolated የመሆን፣ ማንም እንደማይፈልጋቸው መሰማት፣ ከዛ ደግሞ self esteem ኣቸው lower ይሆናል። ይህን ስላችሁ ለራሳቸው የሚሰጡት ቦታ እያነሰ ይመጣል ማለት ነው። እና ምንድን ነው ይሄ ከጊዜ በኋላ በማህበረሰቡ ተቀባይነት እንደሌላቸው እና ማንም እንደማይፈልጋቸው አይነት ስሜት ይሰማቸዋል ማለት ነው። እና እነዚህ ወደፊት ለ depression፣ ለ anxiety ሊያጋልጡ ይችላሉ ማለት ነው። Even suicidal ወይንም ራሳቸውን ለማጥፋት ረጅም ጊዜ single ስለሆኑ ብቻ ራሳቸውን ለማጥፋት የሚነሳሱ ሰዎች አሉ ይሉናል ማለት ነው ጥናቶቹ። እናም እናንተ ምን ታስባላችሁ? አመሰግናለሁ።
ሌላው ደግሞ ልጨምር፣ እንደ single የሆኑበት ፍቅረኛ ኖሯቸው ተከድተው ምናምን ሲሆን ደግሞ አስባችሁታል? ከባድ ነው። ሙዝሽን እንዳይበላ ወይ በጋረጋት ያሟል እንዴ ብላ ነው የምታየው።
አቤት brother፣ ሰላም ነው? እንዴት ነው? አለን።
ምንድን ነው? ወዴት ነህ? ወዴት ነህ? ሳትናገር ነው እንዴ የምትገባው? ምንድን ነው? ወዴት ነው?
ቆጣሪ ነኝ፣ የመብራት ቆጣሪ ነኝ። ስራዬን ልስራበት
እኮ brother፣ እንደዛ ብለህ ተናገራ።
እንዴ። እና ታዲያ እኔ ለአንተ እየተናገርኩ ነው እንዴ የምገባው በገዛ ደጅ?
እሺ፣ ምን ልርዳ?
ቆጣሪያችሁ የቱ ጋር?
ያው ነው።
ይሄ ነው። አዎ፣ እሱ ይሄ ነው ቆጣሪያችሁ? እርግጠኛ ነኝ። አዎ። አመሰግናለሁ።
ምንድን ነው? ምንድን ነው?
ከዛ አልጠፋ ብሎኝ ነው በቃ ከዚህ መጥቼ አጠፋሁት። ያማል።
ቤት ለቤት።
የኔ ፍቅር፣ ጓደኛዬ እኮ አረገዘች።
የምርሽን ነው?
የእውነት።
ማናት አረገዘች?
ናርዲ።
በፈጣሪ ስም ናርዲ።
አይ ነው።
Wow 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 wow! በጣም ነው ደስ የሚለው የምር። አንቺ በጣም እኮ ደግሞ ስትፈልገው ነበር እኮ።
አይ ነው፣ በጣም ትፈልገው ነበረ። እኔ የምልህ ፍቅር እና እኔ እናንተ መች ነው ወግ ማዕረጋችን የምናየው?
በጣም ደስ ይላል የምር። ወይ።
ለናርዲ ግን ንገሪያት፣ የምር በጊዜው ነው checkup ማድረግ ያለባት። ለእሷም ለልጅቷም ጤንነት ሲባል በጊዜ ነው መደረግ ያለባት።
ችግር የለውም።
እንደ ጓደኛ ማድረግ መናገር ያለብሽን መናገር አለብሽ።
ችግር የለም፣ ችግር የለም። አሁን እሱን ተወውና የኔ ፍቅር መች ነው እኛ ወግ ማድረጋችን የምናየው?
ግን አንቺ በጣም አሪፍ ሰዓት ነው ያረገዘችው። ከትምህርቷም ሳትስተጓጎል ከስራዋም ሳትበቅ ሁለት በቃ smart ነች። ግን ናርዲ ግን የምር
እኔ እኮ እያወራሁት ያለው ስለ እኔና ስለ አንተ ነው። መች ነው ወግ ማድረጋችን የምናየው?
ነገር ናርዲ ግን ከበፊትም በቃ ማለት ስታስበው ነበረ፣ ተሳካላት።
ትሰማኛለህ?
ተሳካላት።
እንወልዳለን አንወልድም? ስማ፣ እንወልዳለን አንወልድም?
ካረገዘችማ ትውለድ። ድሮ ስልታስወርደው ነው እንዴ? መውለድማ አለባት እንዴ? እንዳታስወርድ ንገሪያት።
የሆነ meme ላይ ያነበብኩት በጣም ያሳቀኝ meme ነው የምነግራችሁ እና ማለት ነው ሰለሞን ቦጋለ ብቻዋን ቢሮጥ ራሱ አሉ ሁለተኛ ነው የሚወጣው፣ እንባው ይቀድመውና ነው።
አይቺ ልጅ።
እንዴት ናችሁ? ቶሎ ቶሎ የሚራመዱ ሰዎች ቀስ ብሎ ከሚራመዱ ሰዎች አንጻር ሲነጻጸሩ ደስተኛ አይደሉም ወይንም less ደስተኛ ናቸው ይለናል።
የዚች ልጅ ነገር ደግሞ በዝቷል።
ምን መሰላችሁ? ለዚህ ምክንያት ብሎ ያስቀመጡት እነዚህ ቶሎ ቶሎ የሚራመዱ ሰዎች ብዙ ጊዜ goal oriented ናቸው። በዛ ላይ ደግሞ ችኩል ናቸው። የሆነ ነገር አይምሯቸው ይዘው እሱን ለማስፈጸም እንጂ ቀስ ብሎ surrounding ኣቸውን ራሳቸውን የሚያዩ ሰዎች አይደሉም ይለናል ማለት ነው። እናም ደግሞ ብዙ ጊዜ እነዚህ ሰዎች introverted ናቸው። እናም እነዚህ ሰዎች ብዙ ጊዜ ብዙ ጓደኛ የሌላቸው፣ ብዙ መውጣት ያልለመዱ፣ ብዙ ከሰው ጋር መቀላቀል ያልለመዱ ሰዎች ናቸው ይለናል ማለት ነው። እና እነዚህ ምክንያቶች ተደምረው ነው less ደስተኛ ያስባላቸው ይለናል ማለት ነው። ይህንን ቪዲዮ ለሚያቻኩላችሁ ጓደኛችሁ ላኩለት። አመሰግናለሁ።
ስንቶቻችንን ኮንዶም በአማርኛ ልባሰ ዘረ ግንድ መባሉን የምናውቀው? የራሳችንን ቱባ ቋንቋዎች በመጠቀም ቋንቋችንን እናሳድግ። ክብረት ይስጥልኝ።
እኔ ለመጀመሪያ ጊዜ ስሰማ ምን ግንድ ነው ያለው? ለመጀመሪያ ጊዜ።
አንቺና ባልሽ ግን በአንዲት ፍራሽ፣ በአንድ ኩባያ፣ በአንድ ድስት ኑሮን ብትጀምሩ፣ ብዙ ሰው እንደዚህ ነው የጀመረው ኢትዮጵያ ውስጥ፣ ብርቅ አይደለም። ዛሬ ግን ሌላ ቦታ ነው ያለው፣ ሌላ ታሪክ ውስጥ ነው ያለው። የማትወጂውን ሰው አግብተሽ በቁስ ከምትደሰቺ የምትወጂውን ሰው አግብተሽ በቁስ ቅር ብትሰኝ ይሻላል። ምክንያቱም ቁስ ይለመዳል። ለምሳሌ ዛሬ V8 እንኳን ያለው ተይው፣ እሱ V8 ተይው፣ እሱ V8ን ተይውና እንደው መኪና ያለው ቤት ያለው ሰው ብታገቢ መኪናና ቤት ይለመዳል። ታውቂያለሽ፣ ይሰለችሻል ነገ ጠዋት። ከዛ ሌላ ነገር ትፈልጊያለሽ፣ ከባልሽ ፍቅር ትፈልጊያለሽ፣ ጊዜ እንዲሰጥሽ ትፈልጊያለሽ። ቤተሰቦችሽም የሆነ የሆነ ነገር አረገልሽ። ከዛ በኋላ በቃ ይሄ ኢኮኖሚ ችግር ይፈታል፣ ያልቃል የሆነ ቀን አይደለ፣ stable ይሆናል ኢኮኖሚ። ከዛስ ነገር ግን ቤትሽ የፍቅርና የሰላም ችግር ካለ እሱ ችግር አይለመድም እናትዬ፣ በጣም ከባድ ነው። ፍቅር የማይሰጥሽ ሰው ከሆነ፣ የማይንከባከብሽ፣ ጊዜ የማይሰጥሽ ሰው ከሆነ እንዳልኩሽ ነው፣ በኢኮኖሚ ስትረኪ ያንን መጠየቅ ትጀምሪያለሽ። ፍቅር የሚሰጥሽ፣ ሁሌም ጊዜ የሚሰጥሽ፣ ሁሌም የሚያስብልሽ ታማኝና ያንቺ የሆነ ትክክለኛ ባል ካለ እሱን አግብተሽ ችግርም ይለመዳል፣ ችግር ይለመዳል።
ፀሐይ ግን ሲበርዳት ምንድን ነው የምሞቀው? ፀሐይ ሲበርዳት ምንድን ነው የምሞቀው?
ማለት ምን ማለት ነው? ለምን ይበርዳል?
ይበርዳታል። ክረምት ላይ አሁን ይበርዳታል።
እርጎ ነው ምንድን ነው የምትጠጣው? ክረምት ላይ ፀሐይ ይበርዳታል።
እያየሁኝ ነው። ለየት ያሉና ብዙ የተለመዱ ዲዛይኖች አይደሉም። ዋጋቸው እንዴት ነው?
ዋጋችን አሪፍ ቆንጆ ነው። አሁን ላይ ደግሞ የመጣሽበት አጋጣሚ discount ላይ አድርገን ነው፣ ከ10 እስከ 50% discount አድርገናል። አሁን የተቀመጥሽበት ሶፋ 1,200,000 ነው።
ኧረ ወገን፣ ኧረ ወገን፣ አንቺ ዘራፍ ምልበት።
ራቅ ልበል መሰለኝ።
አንድ የሆነ ዱላም ነገር ካለ ብቻ የምጠቀሙ እጄ ላይ አድርጌ ዘራፍ ማለት አለብኝ። 1.2 ነው።
1.2 ነው።
ሱቁ ሉክ ይባላል። በጣም quality ነው። ወይ ባለሀብት ወይ ደግሞ በጣም ትልልቅ ሰዎች ናቸው የሚያደርጉት። 69,000 ነው።
ቱታው
እንዳደረግጭ።
69 ሺህ ብር።
አለው እዚህ ጋር ሙሉ ሰው።
ቱታው ማለት ነው። 69,000 ነው። እንዳደረግጭ ቱታ ነው። Color አለው፣ size አለው። ይሄም 69,000 ነው። ያው
ይሄንን መልእክት ለኢቢኤስ ቴሌቪዥን አድርሱልኝ። አንድ ፕሮግራም ስታሳዩ አሁን ለምሳሌ ፊልሞች ላይ ከ18 ዓመት በታች እንዲያዩት አይመከርም የሚባል ነገር አለ። እዚህኛው ፕሮግራም ላይ ደግሞ የድሃ ድሃ ፍጹም ድሃ የሚባሉ ማህበረሰቦች
እውነት እኮ ነው።
እንዲያዩት የማይመከር ቪዲዮ አትስሩ። የምሬን ነው። አሁን ትላንትና መቅደስ በጣም ፏ ምናምን ምናምን ብላ የት ሄደች? ሴንቸሪ ሞል ሄደች። የምታሳየን ነገሮች በሙሉ በጣም በቃ የሌለ የልጥጦች ነገር ነው። የምትቀመጥበት ሶፋ በሚሊየን ምናምን የሚቆጠር። ከዛ ይሁን እሺ በቃ ምናምን ብለን ሁላችንም ተቀብለነዋል። ያው ባንገዛውም ላይንም ጥሩ ነው በሚል አየን። Finally የት ገባች? ልብስ ቤት ገባች። ልብስ ቤት ስትገባ ሁሉም discount ላይ ናቸው። 50% ቅናሽ ምናምን አድርገዋል።
ከዛ 69 ሺህ ብር።
ከዛ 50% ቅናሽ ከሆነማ በጣም ጥሩ ነው፣ ይሄን ያህል ውድ ላይሆን ይችላል ምናምን እያለን እያየን እያለ ከዛ በጣም ያምራሉ ቱታዎቹ ምናምን፣ ስንት ናቸው? ቱታ ነው፣ quotation ውስጥ አስገቡልኝ። ቱታ ነው፣ ከላይ ኮትና ሱሪ ማለት ነው። ከዛ በጣም ያምራል ምናምን አለች። ስንት ነው ትላታለች። እንግዲህ አሁን discount ላይ ነን። Discount ላይ ሆኖ አስቡት 69,000 ብር።
70,000 ብር በይ እንጂ ሲባል ይቀላል።
ለእኛ ተገቢ ነው? ተገቢ ነው ማለት ልብሱ ሌላ ተጨማሪ አገልግሎት ይሰጣል፣ ማሳጅ ምናምን ያደርጋል። ምን አስባችሁ ነው ግን ኢቢኤስ ቲቪዎች? ይሄማ ኢንሹራንስ የሚያስፈልገው ልብስ ነው። ዝም ብሎ ባዶን አይለበስም። ለማንኛውም brand ኡን ንገሩንና በቦንድዬ በኩል እናገኛታለን። ግን ይህን መልእክት የምር serious ኢቢኤሶች እንደዚህ አይነት ነገር ባታሳዩን ደስ ይለናል። ምክንያቱም ሀብታሞች ያላቸው ሰዎች እኮ ሴንቸሪ ሞል አይደለም የትም ዱባይ፣ አሜሪካ እየሄዱ መግዛት ይችላሉ። 69 ሺህ ብር ምንም ላይሆን ይችላል። ለእኛ ግን በጣም መሰረታዊ ነገር ነው እና አታሳዩን please please። እንደዚህ አይነት ነገሮች ላይ እንትን ጻፉበት። በቃ ቅድም እንዳልኳቸው የድሃ ድሃ ፍጹም ድሃ የማያየው ፕሮግራም የተከለከለ፣ ውጡ በሉን፣ ከቤት እንወጣለን ወይም እንቀይረዋለን።
እውነቷን እኮ ነው። እኛ ከ50% በላይ ፍጹም ድሃ፣ ድሃ ሳይሆን ፍጹም ድሃ፣ ፍጹም ነገር የለም ብዬ እዚህ ምድር ላይ አምናለሁ። ግን ፍጹም ድሃ ተብለናል እኛ ፍጹም ድሃ። ከዛ ደግሞ አምጥተው እንደዚህ ይጫወቱብናል።
መንግስት የሚከፍላቸው ወራዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞች በምሳ ሰዓታቸው ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገለጸ። ይህም ነገር የታወቀው የመንግስት ሰራተኞች አዋጅ ላይ የተደረገ ባለው ውይይት የመንግስት ሰራተኞች የሚከፈላቸው ደሞዝ ትንሽ ከመሆኑ ባለፈ ደግሞ አንዳንድ የኢትዮጵያ ክልሎች ላይ ጭራሽ ደሞዝ መክፈል ከቆመ ትንሽ ሰነባብቷል። በአንዳንድ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድሮ ደሞዝ እየከፈሉ ያሉ። እናም ይህ ነገር የታወቀው በከተማ አስተዳደር ስር ባሉ 70 ያህል በሚደርሱ የመንግስት ተቋማት ላይ በተደረገ ክትትል። ክትትሉንም ያደረጉት የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ የሆኑት አቶ አብርሃም ደገፌ ናቸው። እናም እሳቸው እንዳሉት ከሆነ በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዙ 9056 ብር፣ እናም ከዚህ ላይ ግብር ተከፍሎበት በእጁ ላይ የሚደርሰውን ገንዘብ አስልታችሁ ድረሱበት ብሎ። እናም እሳቸው እንዳሉት ከሆነ በዚህ ደሞዝ የቤት ኪራይ የከተማዋ ጫፍ እንኳን ቢሄድ 10 ሺህ ብር ደርሷል። እናም የከፍተኛ ባለሙያ ሙሉ ደሞዙን ለቤት ኪራይ ላድረግ እንኳን ቢል ገንዘቡ አይበቃውም። እናም እሳቸው እንዳሉት ከሆነ ገንዘቡ ላይ 2000 ብር ቢጨመር እንኳን ህይወቱ ላይ ብዙ ለውጥ አያመጣም። በዚህም የተነሳ ሰራተኞች አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለትም በግልጽ ይናገራሉ ብሎ። እናም ገንዘብ አልበቃ ያላቸው የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው ያሳል። እናም ይሄ የረቂቅ አዋጁን መዘጋጀት የሰማ የመንግስት ሰራተኛ የደሞዝ ጭማሪ አለ የሚል አዝማሚያ እየሰማንም ነው። በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ እንዳሉት ከሆነ አዋጁ ቶሎ ተዘጋጅቶ ሰራተኛውን የሚጠቀምበት አሰራር ካልተዘረጋ በቀጣይ ከሰራተኛው ጋር የምንፋጠጠው እኛ ነን ብሎ። እናም የመንግስት ሰራተኛ ተስፋ ቆርጦ እናም አሁን ላይ ስለ አዋጁ ወይም ዝርዝር ነገር እንድናወራለት ፍላጎት የለውም። እናም እሳቸው እንዳሉት ከሆነ ለአንድ የጽዳት ሰራተኛ 1624 ብር ወራዊ ደሞዝ ይከፍላል። ነገር ግን የራሳቸው ተቋም በሚገኝበት ህንፃ ላይ የጽዳት ስራ ለሶስተኛ ወገን ሰጥተው የሚቀጥሩ ድርጅቶች ለጽዳት ሰራተኛ እስከ 5000 ብር ይከፍላሉ። በጋዜጣም የጽዳት ሰራተኛ ለመቅጠር ማስታወቂያ ወጥቶ አንድ ሰው ብቻ ነው ሊመዘገብ የመጣውም። እናም ደንብ ማስከበር ውስጥ የሚሰሩ ከ6500 በላይ ሰራተኞች በወር 3934 ብር ብቻ ነው የሚከፈላል። እናም ለ10 ዓመታት በተመሳሳይ ደሞዝ እያገለገሉ። እናም እሳቸው እንዳሉት ከሆነ የቤት ሰራተኛ ወራዊ ደሞዝ ከ2500 ብር በላይ ባለፈበት በዚህ ጊዜ ላይ አንድ የመንግስት የጽዳት ሰራተኛ በ1300 ብር መቅጠር የሰብአዊ መብት ጥሰት አይሆንም ወይ ሲሉ ጥያቄ አቀረቡ። እናም የሲቪል ሰርቪስ ኮሚሽነሩ እንዳሉት ከሆነ አሁንም ቢሆን ደሞዝ አይስተካከልም የሚል እምነት የለም። የኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ እንዳሉት ከሆነ የደሞዝ ጥያቄ በሲቪል ሰርቪስ ኮሚሽን ብቻ የሚመለስ አይደለም። ከዛ ባለፈ ደግሞ ይህ የህዝብ ጥያቄ አንድ ቀን በሂደት ምላሽ እንደሚያገኝ ተስፋ እናደርጋለን።
እንደዚህ ሆኖ በሚኖርበት ሀገር ነው እንግዲህ 70,000 ብር ቱታ፣ 1.2 ሚሊዮን ብር ሶፋ የሚሸጠው።
ከድሮ ፍቅረኛዬ ጋር አንድ class ውስጥ ሆነን ከሌሊቱ 8 ሰዓት ስባንን አምስት እጅና አራት እግር ነበረን። ሆቴል ካሳንቺስ አካባቢ ነው። ያን ወጣት እያለን ነው። ትንንሽ ክፍሎች አሉ አይደል የሚከራዩ?
በኮምፔልሳቶ።
ኮምፕሮሳቶ።
ደንበኛ።
ኮሽ ኮሽ የሚል ድምፅ ስሰማ ሳበራ ክላሳችን እችን አይደል የምታክለው፣ ከአንደኛው ክፍል ቦርቡሮ እጁን ሱሪ ሊሰርቁ፣ ሱሪ ሊጎትት፣ አንተ አላየሁ። እሷ ደነገጠች። እኔ ወንድ ልጅ ነኝ። ወዲያው ዘልዬ ነከስኩት።
ሱሪን?
ሱሪውን አይደለም፣ ሱሪው የራሴ ነው። ልጁን ነከስኩት። ከዛ ጩኸት በጩኸት ሆነ አካባቢው። የተኙት ተነሱ። እንደዚህ እንደዚህ ተባለ። እቃ ይዞ ምናምን አሉኝ። እዛም የማውቃቸውም ልጆች ነበሩ። በንጋታው ጠዋት ምን አይነት ሆቴል ነው እንደዚህ ሌባ ያለበት እያልን፣ ጓደኛዬም እዛው አካባቢ እዛው ነው አምሽተን የገባ ነው እያልን እየተጫወተን ቁርስ ልንበላ ዱለት እጁን ሲሰነዝር የጥርሴ ምልክት አላየሁትም።
ጓደኛው።
የመጀመሪያ ሙዚቃ በስንት ብር ተሸጠ? ለማንስ ነው የሸጥከው?
ጥበብ ነው። ጥበብ በስንት ብር ተሸጠ ተብሎ አይጠየቅም። ቢሸጥም ባይሸጥም ምስጢር ነው። የጉሊት ገበያ ድንች ወይ ሽንኩርት አይደለም። ሙዚቃ በስንት ብር ተሸጠ፣ ሲዲ በስንት ተሸጠ አይባልም። ህዝቡ ጋር ይድረስ ነው።
ሄኖክ ድንቁና ከዮሴፍ ፈቃደ ብትባል ማንን ትመርጣለህ?
ሄኖክ ድንቁንም አላውቅም፣ ፈቃደንም አላውቅም።
ሁለቱንም አታውቃቸውም።
አላውቅም።
እሺ።
እነሱ ግን እኔን ያውቃሉ።
አብዛኛው ሰው አንተን ያውቃል። አንተ
እነሱ እኔን ያውቃሉ፣ ግን እኔ አላውቃቸውም።
ከኑሐሚንና ከቃል ኪዳን ጥበቡ ብትባልስ?
አላውቃቸውም። ሊያውቁ ይችላሉ።
የዓለማችን ምርጡ አርቲስት አይመስልም? Confidence ኡ በቃ እዚህ ጋር ነው። ያላቃቸውም እነሱ ናቸው የሚያውቁኝ። በጣም የተመቸኝ የጉሊት ድንችና ጥበብ አይሸጥም። ጥበብ ሲጠራ እንደዚህ ነው። የኔ ቢጫ ውባን ነው እንግዲህ የሸጠው እሱ ያው።
ውጤቴ እንዴት ሆነ? እባክህ ወድቀሃል። ያንተስ ውጤት እንዴት ሆነ? እኔም ወድቄያለሁ። ታዲያ እንደዛ አትልም እንዴ? በእናትህ እኔማ እኮ የብቻዬ ወደቅኩ መስሎኝ።
We are አበሻ of course። ብቻችን መውደቅም ድሃ መሆንም ምንም አንፈልግም። ስኬቷን ብቻ ነው ለራሳችን የምንፈልገው፣ ለብቻችን እንዲሆን ችግራችን ምን ምን ነገራችን share እንዲሆን እንፈልጋለን። ትምህርት ቤት ይሄ normal እኮ ነው። ፈተና ወድቆ እያለቀሰ ጓደኛው እንደወደቀ ሲያውቅ እንጽናናለን። እኔም እንደዛ፣ ሁላችንም እንደዛ ነበርን። ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።